ሰላምታችን በያላችሁበት ይድረስ ብለናል ተመልካቾቻችን። ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ተመስገን አሰፋ አብራችሁ ቆያለሁ። ወልዲያ ከተማን ለማዘመንና በወጣቶች ስራ ዕድል ፈጠራ የተሰሩ ስራዎች አበረታች ውጤት የታየባቸው መሆኑን የአማራ ክልል ምክር ቤት ቋሚ ኮሚቴ አባላት ገለጹ። ቋሚ ኮሚቴዎቹ በወልዲያ ከተማ የተሰሩ የልማትና የመልካም አስተዳደር ተግባራትን ተመልክተዋል። ካሳሁን ኃይለ ሚካኤል ተጨማሪ ዘገባ አለው።
የአማራ ክልል ምክር ቤት ቋሚ ኮሚቴ ሰብሳቢዎችና አባላት በወልዲያ ከተማ አስተዳደር የኢኮኖሚ፣ ማህበራዊና መልካም አስተዳደር ጉዳዮች ላይ ያተኮረ ምልከታ፣ ቁጥጥርና ድጋፍ አድርገዋል። የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ሀናን አብዱ የወጣቶች የስራ ዕድልን ከልማት ትሩፋትና ከነዋሪው ቀጥተኛ ተጠቃሚነት ጋር በማስተሳሰር መሰራቱ የተሻለ ተሞክሮ ነው ብለዋል።
በተለይ የወጣቶችን የስራ እድል ፈጠራ ተጠቃሚ በማድረግ በኩልና ቋሚ የስራ እድል ላይ እንዲያተኩሩ መደረጉ በጥሩ ወስደን ነው ያየነው። የወጣቶችን የስራ እድል ከከተማ ግብርና ጋር በማስተሳሰር በተለይ የወጣቶችን የስራ እድል ፈጠራ ተጠቃሚ በማድረግ በኩልና ቋሚ የስራ እድል ላይ እንዲያተኩሩ መደረጉ በጥሩ ወስደን ነው ያየነው። የከተማ ግብርናም ውጤታማ እንዲሆን የወጣቶችም የኢኮኖሚ ተጠቃሚ እንዲሆኑ በማድረግ በኩል የተሰራው ስራ በጣም ጥሩ የሚባል ነው። የእንስሳት ተዋጽኦ ምርቶች ለማህበረሰቡ በማቅረብ ማህበረሰቡንም ተጠቃሚ ለማድረግ ወጣቶቹንም የኢኮኖሚ ተጠቃሚ ለማድረግ የተሰራው ስራ ጥሩ በሚል ሁኔታ ነው የታዘብነው ማለት ነው።
ከተማዋን ለማዘመን እየተሰራ ያለውና ዝቅተኛ ነዋሪውን ተጠቃሚ ለማድረግ የተሰጠው ትኩረትም አበረታች መሆኑን ነው ኃላፊው ያስረዱ።
ኮሪደር የሚሰራበትን መንገድ ከሶስተኛ ወገን ነጻ በማድረግ ወደ ስራ የገባበት መንገድ ያለው ተነሳሽነት ጥሩ ሆኖ ያገኘንበት ሁኔታ ነው ያለው ማለት ነው። ከተማዋም በቴክኖሎጂ እንድዘምን በመስሪያ ቤቶቹ የተጀመሩት የቴክኖሎጂ አጠቃቀም ጥሩ ሆኖ ያየንበት ሁኔታ ነው ያለው።
የመጠጥ ውሃ አቅርቦት፣ የፍሳሽ ቆሻሻ አወጋገድ ፕሮጀክትና ሌሎች ልማቶችን ለመፈጸም የበጀት እጥረት መኖሩን አስተውለናል ያሉት በአማራ ክልል ምክር ቤት የግብርና አካባቢ ጥበቃና ውሃ ሀብት ጉዳዮች ቋሚ ኮሚቴ ሰብሳቢ ከፍያለው ሙላቴ ችግሩን ለማቅለል በክልል ደረጃ መፍትሄ እንዲሰጥ እንሰራለን ብለዋል።
ጉልህ ተደርገው የሚወሰዱ የመጀመሪያው ያው የበጀት ችግር ነው፣ የአቅም ችግር ነው። በክልል ደረጃ ተወስዶ ቢፈታ በሚል የመሰረተ ልማት እንቅስቃሴዎችን ስናይ የአስፓልት መንገዱን አይተናል። አሁን ባለው ሁኔታ ያ የተጀመረው የ30 ሜትር ስፋት ያለው የአስፓልት መንገድ አማራጮች ተፈልገው ስራው እንዲጠናቀቅ ግፊት የምናደርግበት ሁኔታ ነው የሚኖረው። የውሃ አገልግሎት ላይም የውሃ ምርት እጥረት ችግር እንዳለበት በርካታ ችግሮች ናቸው የተነሱ። እነሱን ለቅመን ይዘናል። እንደየዘርፉ ለይተን ከየቢሮዎቹ ጋር ውይይት የምናካሄድባቸው ሁኔታ ይፈጠራል የሚል እምነት ነው ያለ።
የአማራ ክልል ቋሚ ኮሚቴ ሰብሳቢዎችና አባላት የክፍለ ከተማ አገልግሎትና አደረጃጀት፣ የከተማ ግብርና እንዲሁም የፍትህ ተቋማትን ቃኝተዋል።
የዘንድሮውን የተፈጥሮ ሀብት ጥበቃ ስራ ውጤታማ ለማድረግ ተገቢውን ድጋፍና ክትትል እንደሚያደርግ የደቡብ ወሎ ዞን አስተዳደር አስታወቀ። ዞን አስተዳደሩ በደሴ ዙሪያ ወረዳ ዞናዊ የተቀናጀ የተፈጥሮ ሀብት ጥበቃ ስራ አስጀምሯል። አንተነህ ጸጋዬ።
ሸህብሬ አያሌው በደሴ ዙሪያ ወረዳ የቱሉ አገር ቀበሌ ነዋሪ ናቸው። የተፋሰስ ልማት ተግባራዊ መደረግ ከጀመረ ወዲህ በየዓመቱ ተጨባጭ ውጤት ማየት መጀመራቸውን ጠቁመዋል።
መኖዎችን በመትከል እንስሳቶቻችንን ከልቅ ግጦሽ በመጠበቅና እቤት አስረን በመቀለብ በርካታ ለውጦች እና ጥቅም አግኝተንበታል። በነገራችን ላይ የተፈጥሮ ሀብት ልማት ከሰሩበት ለውጥ የሚያመጣ ካልሰራህበት ደግሞ ራስን የሚጎዳ ነው። ከመሬቱም ለምነት ከመጠበቅ ባሻገር አጠቃላይ ለማህበረሰባችን ለእያንዳንዳችን ፍጆታ ሆኖናል ብለን እናስባለን።
የደሴ ዙሪያ ወረዳ ግብርና ጽሕፈት ቤት ኃላፊ ጌታቸው እርጋታው ስራውን ለማከናወን የሚያስችል በቂ የሰው ኃይልና ግብዓት መዘጋጀቱን ተናግረዋል።
አጠቃላይ በወረዳችን በ32ቱም ቀበሌዎች በ90 ተፋሰስ ላይ ከ48 ሺህ ሄክታር መሬት ላይ ወደ 4492 ሄክታር በተለያዩ ስነ ህይወታዊና ስነ አካላዊ የሚሸፈኑ ስራዎችን ለመስራት አቅደን እየተንቀሳቀስን ነው ያለነው። ለዚህም ወደ 44525 ሰሪ ኃይል በአጠቃላይ ይሄ ሰው በ25 ቀን ይሰራል።
የደቡብ ወሎ ዞን ግብርና መምሪያ ኃላፊ አህመድ ጋሎ ለዘርፉ ባለሙያዎች ተገቢው ድጋፍና ክትትል እየተደረገ መሆኑን ገልጸዋል።
ስራ ስንሰራ እንግዲህ አንደኛ የምንሰራቸው ስራዎች የታራቆቱ ተራሮችን ወደ ልማት ለመቀየር የጠረጴዛ እርከን እንሰራለን። ከዚህ በፊት የሰራናቸው ደግሞ የተለያየ ምክንያት የፈረሱ እርከኖችን የመጠገን፣ ውሃ አቀባ ስራ፣ የቦረቦር ስራ እና አጠቃላይ ለደን ልማቱ አጋዥ የሚሆኑ የአፈርና ውሃ ጥበቃ ስራዎችን እንሰራለን ብለን አቅደን እየሰራን ያለ ነው። ይህን ስራ ስንሰራ ደግሞ ከስራ እድል ፈጠራም ጋር አያይዘን በተመሳሳይ ከ15,000 በላይ የሚሆኑ ወጣቶችንም ከዚሁ ከተፈጥሮ ሀብት ልማትና ጥበቃ ጋር አያይዘን የስራ እድል ለመፍጠር አቅደን እየሰራን ነው ያለነው ማለት ነው።
በብልጽግና ፓርቲ የደቡብ ወሎ ዞን ቅርንጫፍ ጽሕፈት ቤት ኃላፊ ተስፋ ዳኘው በዘንድሮ የተፈጥሮ ሀብት ጥበቃ ስራ ትርጉም ያለው ውጤት እንዲመዘገብ ክትትል ይደረጋል ነው ያሉት።
በዋናነት ከዚህ አካባቢ ስናስጀምር ከሌሎች ወረዳዎች ለየት ባለ መልኩ መልክዓ ምድሩ እጅግ አስቸጋሪ ከመሆኑ ጋር ተያይዞ እንደ ዞን እኛም ተገኝተን ውይይት ስናደርግ ለማህበረሰቡ መነቃቃት ያለውን ፋይዳ ታሳቢ አድርገን ነው። በዚህ ልክ ልምድ ያላቸው ስለሆኑ በዘላቂነት 25ቱን ቀን የሚፈለገውን ኖርም በጥራት እንደሚያከናውኑ እርግጠኞች ነን። የእኛም ክትትል በየደረጃው እንዳመራር ዛሬ አስጀምረን የምንሄድ ሳይሆን በመርሃ ግብር እየገመገም ውጤታማነቱን እያየን የምናስቀጥለው ይሆናል።
የደቡብ ወሎ ዞን ምክትል አስተዳዳሪ አሊ ኢማም የሚሰሩ የተፈጥሮ ሀብት ልማት ስራዎች ዘላቂ ጥቅም እንዲሰጡ በስነ ህይወታዊ ዘዴ ሊጠናከሩ ይገባል ብለዋል።
የአፈርና ውሃ ጥበቃ ስራ ሰርተን የ biologically ማጠናከር ካልቻል፣ በደን ወይም ደግሞ በፍራፍሬ ልማት ካልሸፈን ነው መልሶ የመበላሸት እድሉ በጣም ሰፊ ነው። እስካሁን ያለው trend ይህንን ነው የሚያሳየው። አርሶ አደሩ በስፋት ይሰራል፣ እንደ ceremony አድርጎ ወስዶታል። ግን ደግሞ ተከታትሎ ከንክኪ አይጠብቀውም። ችግኝ በአግባቡ አፍልቶ አይተክልም። ከተተከሉም በኋላ እንክብካቤ አያደርግም። ስለዚህ ይሄንን መፍታት መቻል አለብን በዚህ አመት ብለን እንደ ሁለተኛ ምዕራፍ ወስደነዋል።
የተቀናጀ የተፋሰስ ልማት ዞናዊ የማስጀመሪያ መርሃ ግብር በደቡብ ወሎ ዞን ደሴ ዙሪያ ወረዳ ተካሂዷል።
የአእምሮ እድገት ውስንነት ያለባቸው ህጻናት ተገቢውን እንክብካቤ እንዲያገኙ ተገቢውን ድጋፍ እንደሚያደርግ የደሴ ከተማ አስተዳደር አስታወቀ። በኪራይ ቤት የነበረው የረዋን የኦቲዝም ማዕከል ነዋሪነታቸው በሰሜን አሜሪካ በሆኑ የደሴ ከተማ ተወላጆች በተቋቋመው የበጎ አድራጎት ማህበርና ተባባሪ አካላት ተገንብቶ አገልግሎት መስጠት ጀምሯል። ከድራሊ ተጨማሪ ዘገባ አዘጋጅቷል።
ኦቲዝም ወይም የህፃናት የአእምሮ እድገት ውስንነት የበርካታ ቤተሰቦች ፈተና እየሆነ መምጣቱ ይነገራል። ርብቃ ጋሻው ከወልዲያ ደሴ ለመምጣት ያስገደዳትም የልጇ የአእምሮ እድገት ውስንነት ወይም ኦቲዝም ተጠቂ መሆን ነው። በልጇ ህመም ምክንያት ብዙ መቸገሯን የገለጸችው ርብቃ በደሴ ከተማ የሚገኘው ረዋን የኦቲዝም ማዕከል ለልጄ መፍትሄ ሆኗል ትላለች።
የወለድኳት እኔ በ18 ዓመቴ ነውና ስራ የለኝም ነበር በሰዓቱ። እዛ ሳለን አንድ class ቆልፍ ይባል ነበር የምውለው ማለት ነው። እኔ ስራ መስራት አለብኝ፣ ስራ መተው አልችልም፣ የሚያግዘኝ ሰው ስለሌለ ማለት ነው። እና እዚህ ከመጣች በኋላ በደንብ ነው የምትራመደው፣ በደንብ ትመገባለች። ብዙ ለውጥ አይቼበታለሁ።
አፍራህ መሐመድና ዘይነባ ሰይድ ደግሞ ነዋሪነታቸው በደሴ ከተማ ሲሆን የረዋን ኦቲዝም ማዕከል መከፈት እፎይታ እንደሰጣቸው ይናገራሉ።
ለአንድ ደቂቃ ጥየው አልሄድም። ከጧት እኔ እንትን እላለሁኝ፣ ይዘው እንደሆን ከሰዓት አባትየው ነው የሚያግዘኝ። ምንም መያዝ አልችልም። አሁን አልሐምዱሊላህ በጣም ፖፖ አይጠቀም ነበረ። አሁን መጠቀም ጀመረ። አሁን ራሱን ቁጭ ብሎ ራሱ ያረጋጋል። በውሃ ይጫወታል። ጨዋታዎችን ፈጥራላችኋል። በዛ መሰረት ውሃ እናቀርብለታለን። እሷ ባስተማራቸው መሰረት ውሃ እናቀርብለታለን። ሀይላንድ ጋር እያንቆረቆረ ምናምን ራሱን ያረጋጋል።
ቀን ታስሮ ይውላል። እዚህ ማዕከል ግን ከገባ ከእስር ቤትም ወጥቷል፣ አይታሰርም። አሁን እንደፈለገ ቦርቆ ይገባል እና አሁን ላይ ጥሩ ላይ ነው ያለው። እና አሁን ደግሞ እንደዚህ የራሳችን ይሄ የራሳቸው ማዕከል ሆኖላቸው ደግሞ ይሄንን ስላገኙ እጅግ ደስ ብሎናል። በጣም የሚያምር ነገር ነው። በቃ
የረዋን ኦቲዝም ማዕከል መስራች ወይዘሮ ኢማም መሐመድ ማዕከሉን ስታቋቁም በኪራይ ቤት ስለነበር የገንዘብ እጥረትና ሌሎች ችግሮች ያሳስቧት ነበር። በአሁኑ ወቅት ግን የደሴ ከተማ አስተዳደር በጊዜያዊ ሊዝ በሰጣት ቦታ ላይ DMV for ደሴ በተሰኘ የበጎ አድራጎት ድርጅት ማዕከሉ ተገንብቶ ለአገልግሎት ክፍት ሆኗል። በዚህም መደሰቷን ገልጻለች። ለተደረገው ድጋፍም ከተማ አስተዳደሩንና DMV for ደሴ የበጎ አድራጎት ድርጅትን አመስግናለች።
ሙሉን ወጪ ችሎ ይህንን ግንባታ ገንብቶ አስረክቦኛል። ከቤት ክራይ አሳርፎኛል። እንዲሁም ደግሞ ከተማ አስተዳደሩ ይህንን ቦታ ሰጥቶኛል። መናፈሻ ክፍለ ከተማም እንደዚሁ ክፍለ ከተማ በጣም ትብብር አድርገውልኛል። በጣም በጣም ምቹ ቦታ ባይኖር ቤቱም አይሰራም። ቦታውን ቢያዝ ደግሞ ቤቱ ካልተሰራ ትርጉም የለምና ይህ ነገር ተስተካክሎ ዛሬ እዚህ ፍሬ ሊያፈራ በቅቷል እና እነሱም በሙሉ በጠቅላላ አመሰግናለሁ።
ነዋሪነታቸው በሰሜን አሜሪካ በሆኑ የደሴ ከተማ ተወላጆች የተቋቋመው DMV for ደሴ የበጎ አድራጎት ድርጅት በደሴ ከተማ ከ780 ሺህ ብር በላይ ወጪ አድርጎ ያስገነባውን ማዕከል ለረዋን ኦቲዝም ማዕከል መስራች አስረክቧል። የበጎ አድራጎት ድርጅቱ አማካሪ አቶ ማዘንጊ አበበ ድርጅቱ በ2016 በጀት ዓመት በተለያዩ የድጋፍ ማዕቀፎች ለተለያዩ የህብረተሰብ ክፍሎች ከ10 ሚሊዮን ብር በላይ የሚገመት ድጋፍ አድርጓል ብለዋል።
ወደ 10 ሚሊዮን ብር የሚጠጋ ወጪ ባለፈው ዓመት ደሴ ከተማ ላይ ተደራሽ እንዲሆን DMV አድርጓል። ይሄንን ቤት በሚመለከት ደግሞ ለግንባታው የአጥሩን ግንባታ ጨምሮ DMV ዛሬ በክቡር ከንቲባ አማካኝነት ለኦቲዝም ማዕከሉ ስራ የሚጀምርበትን ሁኔታ እንዲመቻች።
የደሴ ከተማ ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ምሳዬ ከድር ረዋን የኦቲዝም ማዕከል በአሁኑ ወቅት 33 የኦቲዝም ተጠቂ ህጻናትን እየተንከባከበ እንደሚገኝ ገልጸው ማዕከሉ ተጨማሪ ድጋፍ እንደሚያስፈልገው ነው የተናገሩት።
ለኦቲዝም ጥላ ስር ላሉ ህጻናት ቤተሰቦች ድጋፍ ያስፈልጋቸዋል። አብዛኛዎቹ ችግር ውስጥ ህጻናቶቹ ሲገቡ የትዳር አጋሮቻቸው አብረው የሉም፣ የአብዛኛዎቹ ማለት ነው። እዚህ ውስጥ አሁን ወደ 33 ህጻናቶች አሉ። ብዙዎቹ ብቻቸውን ህጻናት የሚያሳድጉት እንዲህ አይነት ችግሮች አሉ። ከዛ ባሻገር አሁን ያለበት ቦታ አንዳንድ ተጨማሪ ወጪዎችን ይጠይቁናል። ለምሳሌ የመንገድ ሁኔታ መስተካከል መቻል አለበት። ትንሽ ወጣ ስለሚል የትራንስፖርት ያስፈልገናል እና ረጂ ድርጅቶችም ተገኝተዋል በዚህ መድረክ። አንድም እነሱ እንዲያግዙን እንፈልጋለን። ትኩረት የሚፈልግ ጉዳይ ነው።
በርክክብ ስነ ስርዓቱ ላይ የተገኙት የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ የአእምሮ እድገት ውስንነት ያለባቸው ህጻናት ተገቢውን እንክብካቤ እንዲያገኙ በትኩረት እንደሚሰሩ አስገንዝበዋል።
ሰውን እንደማልማት፣ ሰውን እንደማገዝ፣ ሰውን እንደመርዳት ያለ ትልቅነት የለም። ይሄ በጣም የሚያኮራ የሚያስመሰግን ስለሆነ በዚህ መልካም በጎ ስራ የተሳተፋችሁ ሁሉ በከተማ አስተዳደራችንና ሕዝብ ስም እና በራሴ ስም እጅግ በጣም ላመሰግናችሁ እወዳለሁ። እነዚህ በኦቲዝም ተጠቂ የሆኑ እንደ ከተማችን እያሰፋን ነው ስንሄድ ከዚህ በላይ ብዙ ልጆች አሉ በየአካባቢው ማለት ነው። ስለዚህ ይሄ የኦቲዝም ማዕከል የማቋቋም እና የማስፋት ስራ ወደፊት በጣም ታስቦበት በስትራቴጂ መመራት ያለበት ጉዳይ እንደሆነ አይተነዋል።
የተከበራችሁ ተመልካቾቻችን፣ ከአሚኮ ደሴ ስቱዲዮ የሰዓቱ ዜናዎቻችን እስካሁኖቹ ነበሩ። ስለተከታተላችሁ እናመሰግናለን። ተመስገን አሰፋ ነኝ። በያላችሁበት መልካም ጊዜ።